አንድ ቀን ሌሊት ሱቢ ነው ተኝቼ እንትን እንደ ትልቅ ሰው እንደ ሽማግሌ ሆኖ በህልም ይመጣብኛል። ሲመጣብኝ ነጭ ነው፣ ነጭ ልብስ ለብሷል። በጣም ረጅም ጺም አለው። ልጄ ላኢላሃ ኢለላህ በይ ይለኛል። አሁንም ላኢላሃ ኢለላህ በይ ይለኛል። ብድግ ብዬ ስነሳ ማንም ጎኔ ላይ የለም። ዞር ብዬ ማብራት ምናምን አብርቼ ሳጣው ተመልሼ ተኛው። አሁንም በሁለተኛ ቀንም ልጄ ላኢላሃ ኢለላህ በይ ይለኛል። ብቻዬን ነበርኩኝ። አሁንም ደንግጬ ተመልሼ ተኛሁኝ። በሶስተኛ ቀንም አሁን መጥቶ ልጄ ላኢላሃ ኢለላህ በይ ይለኛል። ከዛ ይሄማ ሌላ ነገር ነው ብዬ ብቻዬን ነበርኩኝ። ለሆነ ሰው ጠርቼ እንደዚህ እንደዚህ ስነግረው አላህ ሱብሃነሁ ወተዓላ ወዶሻል፣ ወደ እስልምና ነው የሚመራሽ ይሄ አለኝ። ያ ልቤ ላይ የነበረው ሁሉ ጠፋ። ከዛን ቀን ጀምሮ በቃ ጠፋብኝ። ያ ስለ እስልምና ውዴታ የሚያጨናንቀኝ ሁላ አልሐምዱሊላህ ጠፋብኝ። በቃ ሌላ አዲስ የሆነ ስሜት የለም። የሆነ ቀዝቃዛ ውሃ የሚጨመርብህ ከላይ ልክ እንደዛ ስሜት ተሰማኝ። ያ 3 ቀኑም እንደዛ ካየሁ በኋላ በቃ እኔ ተኝቼ ነው ይሄ ነገር ያየሁት። ከዛ ስነግረው በቃ ሻሃዳ ያዥ ያለኝ፣ ሻሃዳ አዛዘኝ። አልሐምዱሊላህ እና አልሐምዱሊላህ በጣም።
አሁንም ቢሆን በእስልምና እንሙት።
አይዞሽ። የምትሰጫት ምክር አለ? ምናልባት በህይወትሽ ላይ እንግዲህ የተፈጠረ ነገር ካለ፣ ከሰለምሽ በኋላ የገጠመሽ ችግር ካለ፣ እንዲህ ሊገጥምሽ ይችላል፣ ሰብር አድርጊ፣ አብሽሪ የምትያት ነገር አለ?
አዎ፣ ብዙ ሰው በቤተሰብም በምንም ብዙ ነገሮች ሊገጥሙሽ ይችላሉ። እህት በጣም ጥንካሬ፣ በዙሪያሽ ወደ እስልምናን ብቻ የሚደግፍሽ ጓደኛ ምንም በእስልምና ብቻ መሄድ እንዳለብሽ፣ ጓደኛም ስትቀርቢ ምንም ስትቀርቢ እስላማዊ መሆን አለበት። ከእንትን ከቤተሰብም ሆነ ያው ብዙ ነገሮች ስለሚመጡብሽ ያን ለመቋቋም ዲንሽ ላይ ጠንካራ መሆን አለብሽ። ይሄን ብቻ ነው ልልሽ የምችለው።
በጣም شكرا شكرا። መርየም እኛ ጋር ነሽ አይደል? ይሰማሻል አይደል?
እየሰማህ ነው፣ እየሰማህ ነው።
መርሐባ። እሺ እቲሃ እስኪ አንቺ ምን ይገባለች ብለሻል?
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በመጀመሪያ ደረጃ አላህ ስብሐነ ወተዓላ እድሜህን አላህ ያርዝምልህ። ለምታስተላልፋቸው መልእክቶች ሁሉን ትምህርት ጀዛከላሁ ኸይረን። ዱንያ ማሂራህን አላህ ያሳምርልህ። በመቀጠል ደግሞ ከታች እህታችን እንደዚሁ ማሻአላህ ተባረከላህ አላህ ይጠብቅሽ። በጣም የሚገርም ትምህርት ነው ያስተላለፈችው። ሁላችንም እኛ ሙስሊም ሆነን ያለን ሀራም ውስጥ ነን፣ ሙዚቃ ውስጥ ነን። እኔ ከራሴ ጀምሮ ማለት ነው። ሁላችንም አላህ ሂዳያ ይስጠን፣ አላህ ያስተካክለን ነው። ያው እናንተ ጋር ማለት አሁን እዚህ አጠገቤ አብረን የምንሰራ ጓደኛ የእሷም ደግሞ ልክ እንደሷ አይነት ታሪክ ነው። በጣም ትምህርት አለው። እንዴት እስልምና እንዴት እንደመጣች ምን አይታ እንደመጣች ታሪክ ነው። በጣም ትምህርት አለው።
ይቅርታ እንዴ አስወጣ ልውጣ ብላ ታስወጣኝ። ይቅርታ እንዴ አስወጣ ልውጣ ብላ ታስወጣኝ።
ይቅርታ የእሷ ስልክ ነው የሚያስተጋባ እና እሷን እሰጥህና እሷን ጠይቃት እንዴት እንደመጣች ወደ እስልምና። በጣም የሚገርም ትምህርት ነው እሷ ጋም ያለው። ያው ቤተሰቦቿ ሁሉም ክርስቲያን ናቸው። እዚህ ሀገር ነው የሰለመችው። ማሻአላ አሁን ቁርአን ራሱ ከፍላ በወር እየከፈለች ትቀራለች። በጣም ጠንካራ ናት እና እስቲ አናግራት።
ማሻአላህ ይሄማ ለመርየምም ራሱ ጥንካሬ ይሆናል ኢንሻአላህ። እሺ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን።
ሀያት እባላለሁ።
አህለን ወሰህለን ሀያት፣ እንዴት ነሽ? ሰላም ነው?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ አልሐምዱሊላህ ሰላም አለ።
በመጀመሪያ በምትሰጠው ትምህርት አላህ ሱብሃነሁ ወተዓላ እድሜህን ያስረዝም፣ አላህ እድሜህን ከፍ ያደርግልኝ። በጣም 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 ብዙ የተማርነው ነገር አለ ካንተ። አላህ አጅርህን ከፍ ያደርግልን።
አሚን ያ ረብ።
እህታችን አላህ ሱብሃነሁ ወተዓላ እንኳን ከጨለማ ወደ ብርሃን አመጣሽ። አልሐምዱሊላህ ረብል ዓለሚን።
ዲን እስላም ማለት ብርሃን ነው። አልሐምዱሊላህ እኔም ወደ ዲኑ መጥቼ ነው። በጣም ደስ ይላል። አላህ ሁላችንም ሙስሊም ላሆኑትም አላህ ያግራልን።
እንዴት እንደመጣሽ እስልምና ምን አይተሽ ልክ እንደሷ ታሪክ አለ አንቺ ጋር ያ ትምህርት ደግሞ ወደዛ አስተላልፍ።
እኔ የመጣሁበት እንደ እሷ ክርስቲያን ነበርኩኝ። የሰለምኩኝ ያው እዚህ ሀገር ነው። እኔ ቤተ family እንዳሉ ክርስቲያን ናቸው። አገርም እያለውም ግን ምንም ያኔ ልክ እንደሷ እሷ እንኳን እዚህ ከመጣች ነው እኔ ቤተክርስቲያን ምናምን አልሄድም ነበረ። ጸበልም እንደዚህ አምጪ ምናምን ስሉኝ አልሄድም፣ ሸይጣን አለብሽ ምናምን ይሉኛል። ግን እኔ ለምን እንደሆነ ያስጠላኛል፣ አልሄድም። ማልድም መንገድ ደርሼ እመለሳለሁ። ሃይማኖት የለኝም ድሮም ማለት ነው። ሃይማኖት አላቅም፣ በጣም ያስጠላኛል። በጣም በህይወቴ ጄም ገብቼም አንድ ቀን እንትን ብዬ አላቅም። እንደዚህ እየኖርኩኝ ወደዚህ ሀገር መጣሁኝ። አንቺ ልጅ ምንድን ነው ሃይማኖት የለሽም ምናምን ይሉኛል። ሁሉም ሙስሊም ክርስቲያንም እዚህ ሀገር ማለት ነው። እንደዚህ እየኖርኩኝ አንድ ቀን ሌሊት ሱቢ ነው ተኝቼ እንትን እንደ ትልቅ ሰው እንደ ሽማግሌ ሆኖ በህልም ይመጣብኛል። ሲመጣብኝ ነጭ ነው፣ ነጭ ልብስ ለብሷል። በጣም ረጅም ጺም አለው። ልጄ ላኢላሃ ኢለላህ በይ ይለኛል። አሁንም ላኢላሃ ኢለላህ በይ ይለኛል። ብድግ ብዬ ስነሳ ማንም ጎኔ ላይ የለም። ዞር ብዬ ማብራት ምናምን አብርቼ ሳጣው ተመልሼ ተኛው። አሁንም በሁለተኛ ቀንም ልጄ ላኢላሃ ኢለላህ በይ ይለኛል። ብቻዬን ነበርኩኝ። አሁንም ደንግጬ ተመልሼ ተኛሁኝ። በሶስተኛ ቀንም አሁን መጥቶ ልጄ ላኢላሃ ኢለላህ በይ ይለኛል። ከዛ ይሄማ ሌላ ነገር ነው ብዬ ብቻዬን ነበርኩኝ። ለሆነ ሰው ጠርቼ እንደዚህ እንደዚህ ስነግረው አላህ ሱብሃነሁ ወተዓላ ወዶሻል፣ ወደ እስልምና ነው የሚመራሽ ይሄ አለኝ። ያ ልቤ ላይ የነበረው ሁሉ ጠፋ። ከዛን ቀን ጀምሮ በቃ ጠፋብኝ። ያ ስለ እስልምና ውዴታ የሚያጨናንቀኝ ሁላ አልሐምዱሊላህ ጠፋብኝ። በቃ ሌላ አዲስ የሆነ ስሜት የለም። የሆነ ቀዝቃዛ ውሃ የሚጨመርብህ ከላይ ልክ እንደዛ ስሜት ተሰማኝ። ያ 3 ቀኑም እንደዛ ካየሁ በኋላ በቃ እኔ ተኝቼ ነው ይሄ ነገር ያየሁት። ከዛ ስነግረው በቃ ሻሃዳ ያዥ ያለኝ፣ ሻሃዳ አዛዘኝ። አልሐምዱሊላህ እና አልሐምዱሊላህ በጣም ደስ የሚል ስሜት፣ በቃ ደስ የሚል ወላሂ ደስ መግለጽ የማልችለው ደስ በጣም ደስ ደስ የሚል ነገር ነው እስልምና ማለት እኔ እንጃ። እና እንደዚሁም በስንተኛው ቀን ነው ተኝቼ እንደዚህ ነቢያችን ሰለላሁ ዐለይሂ ወሰለም መስሎ እንዲህ የሆነ ቶብ ነገር ነው የለበሱ፣ ግን የነሱ ሱራ ነው የሚያሳየኝ። የሆነ ሻርባቸው ደግሞ የሆነ ቾኮሌት ነገር ነው፣ ግን እኔ አላቅም፣ እንደ ቾኮሌት ነገር ነው። በህልም ይመጡብኛል። ከዛ ሱቢ ነው እንዲህ ማብራት የለም ተኝቻለሁ። እኔ ሱቢ እንደዚህ ከዛ በኋላ ሱቢ ተሰግዶ ነው መሰለኝ፣ ግን አዝኖ ነው፣ ግን አልተሰገደም፣ ኒቃም አላለም። ከዛ ማብራት የለም ብዬ ዝም ብዬ ተኛ። እንደዚህ ማብራት ያበሩብኛል። ይኸው አበራው ብልሽ ብሎ እንደዚህ እንደ ልብ ቅርጽ እጃቸው እንደ ልብ ቅርጽ ሆኖ እንደዚህ ያሳዩኛል። ግን ነቢያችን ሰለላሁ ዐለይሂ ወሰለም ናቸው እኔ በህልም የማየው ማለት ነው። ከዛ ብድግ ብዬ ስነሳ ማንም ጎኔ ላይ የለም። እና አልሐምዱሊላህ በጣም ደስ ብሎኛል። አልሐምዱሊላህ ወደ ዲን እስላም ስለመጣሁኝ እናንተ ሁሉም እዚህ ያላችሁ ሁላ ኢንሻአላህ ቤተሰቤንም አላህ ሱብሃነሁ ወተዓላ እንዲመራቸው። ብዙ ጫና ይኖራል፣ ግን አልሐምዱሊላህ ይሄን ጫና እህታችንም ሙስሊም ሁላ የሰለማችሁ የፈለገ ለምን ዓለም ዓለም እንገዛለን ብሉ ወላሂ ህይወታችሁን ስጡ እንጂ ለዲን እስላም እንትናችሁን አሳልፏችሁ እንዳትሰጡ። የአኼራ ይበልጣል። ዱንያ ምንም ዱንያ አይጠቅምም። አላህ ሱብሃነሁ ወተዓላ ቤተሰቤንም እንዲመራልኝ ዱአ አድርጉልኝ ሁላችሁም። ከገባው አዎ ብዙ ጫና አለው ማንም ስለሌለ ኢንሻአላህ አላህ ሱብሃነሁ ወተዓላ አግዞኝ አልፈዋለሁ። እና ይሄ ነው የምለው። እኔ እሷ ስትናገር እኔም በጣም እንትን አለኝ፣ የኔ ታሪክ እንትን አለች። አልሐምዱሊላህ ጽኚ፣ ጥሩ ጓደኛ ያዢ እህቴ፣ ሙስሊም ጓደኛ ያዢ። ብዙ ነገር ቢናገሩሽም ሙስሊም ሁላ እዚህ የሰለማችሁ ሁላ ከጥሩ ሰው አሉ፣ ከጥሩ ጓደኛ ዋሉ። እናንተ የሚነግራችሁ ብዙ አሁን ስለ እስላም ብዙ ስህተት የሚነግሩ አሉ። ሌሎቹ ግን የሚያውቅ ሰው ጠይቃችሁ ስለ ሰላት አንዱ ካልሰገደ እናንተ ተነስታችሁ ስገዱ፣ ዱአ አርጉላቸው። እሱ ቁጭ እስላም ነው ቁጭ ብሏል ብላችሁ እናንተ ቁጭ አትበሉ። ብዙ አሉ፣ አላህ ሂዳያ ይስጣቸው። በዛ ሰላት ማለት አሁን ሰላት ማቃቸው ሱቢ ይሰግዳሉ፣ ሌላውን አይሰግዱም። ግን ሰላት ነው ዋና ይዛ ጥሩ ስራችን ነው ይዘን የምንሞተው። እዛ ቀብራችን ውስጥ የምንጠየቀው ጥሩ ስራችን ነው። ያ ከነሱ ጋር የተቀመጥነው ምንም አያረጉልንም። ሰላት በወቅቱ መስገድ ደግሞ አላህ ሱብሃነሁ ወተዓላ ነው ያስቀመጠው። ግዴታችን መወጣት አለብን። ጓደኛችን ከተቀመጠች አይ ተነሺ ስገጂ ጓደኛ እንደዚህ ነው ብላችሁ ዱዓ አርጉላት። ካልቻላችሁ ዱዓ አርጉላት። አላህ ሱብሃነሁ ወተዓላ ሁሉም ነገር ቻይ ነው፣ ይመልሰናል ሰላታችሁ ላይ። እና ዋና ደግሞ የምትይዙ አብራችሁ የምትውሉ ጓደኛ ምረጡ። ክርስቲያንም ካለች እስልምና ስለ ጥሩ መግባር አውሯት። በተለይ ሙስሊሞች የሆናችሁ ክርስቲያን ናችሁ ብላችሁ ዝም አትበሉ። ደስ በሚል ነገር አገላለጽ ግለጹ። እቺ ሙስሊም ክርስቲያን ናት አትበሉ። አላህ ሱብሃነሁ ወተዓላ እኮ ወደ እናንተም ሊያመጣ ይችላል። ብዙ አሉ እንደዚህ የሚያደርጉ። እቺ እንትን ናት እንደዚህ አትንኪ፣ አይ ቃስ ብላችሁ ቁርአንንም አትንኪ፣ አይነካም፣ ያላ ቃል ነው፣ አትመናጨቁ። አላህ ሊመራት ይችላል። ያኒ በጥሩ ስለ መግባር እስልምናን ክርስቲያኖቹን ወደ እስልምና መሳብ እንችላለን። ያኒ ብዙ አሉ እንችላለን። በአይ እነዚህ እኮ ማሻላ ሲያምሩ ውበታቸው እጃባቸው ብሎ ወደኛ የሚመጡ አሉ። አላህ ሱብሃነሁ ወተዓላ ይምራቸው። ዲን እስላም ማለት በጣም ትልቅ ኒዕማ ነው። አልሐምዱሊላህ ይሄ ነው ያለኝ። ጀዛከላህ ኸይር። ሽክራን።
አይ ችግር የለም።
ወላሂ እኔ እንጃ፣ እኔ በጣም የእናት ምክር ነው የመከረችን ሀያት። ይሄ በጣም ለመርየም ብቻ ሳይሆን ለሁላችንም ነው፣ ለሁላችንም ነው። ወላሂ የሚገርም ምክር ነው የሰጠችን። አላህ ጀዛሽን ይክፈልሽ። አንቺንም እሷንም ቤት ጽናቱን አላህ ይወፍቃችሁ። ቤተሰቦቻችሁንም ደግሞ አላህ ወደ እስልምና ሃይማኖት አምጥቶላችሁ በአኺራም ከጀነት ውስጥ በቤተሰቦቻችሁ ጋር አንድ ላይ አላህ ይሰብስባችሁ። ሁላችሁም ሙስሊሞች ኃላፊነት አለባችሁ። ሁላችንም ኃላፊነት አለብን ዱዓ የማድረግ። ዱዓ እናድርግላቸው። እነሱንም አላህ ያጽናቸው፣ ቤተሰቦቻቸውንም ደግሞ አላህ ወደ እስልምና ያምጣላቸው እያልን ዱዓ እናድርግላቸው። ለሰለሙት እህት ወንድሞቻችን ሁሉ ማለት ነው። ዱዓችን ውስጥ እንቀላቅላቸው እና በጣም ነው ደስ ያለኝ። መርየም ብዙ ትምህርት እንዳገኘች ከነሱም ተስፋ አደርጋለሁ።
ኢንሻአላህ።
በጣም ደስ ይላል። እንግዲህ አላህ ያበርታልን ሁላችሁንም። ሰላት ላይ በተለይ ሰላት ያለችው ነገር ሀያት በጣም እውነቷን ነው። ሰላት ላይ ጠንከር በይ መርየምም ሁሉንም ሰላት አምስቱንም ወቅት ሰላቶች በወቅታቸው በሰዓታቸው ሳትሳነፉ ለመስገድ የራሳችሁን ጥረት አድርጉ። ምክንያቱም አላህ ስብሐነሁ ወተዓላ ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ ይላል ቁርአን ላይ። ሰላት በሙእሚኖች ላይ የተደነገገች በጊዜ የተገደበች ዒባዳ ናት ይላል እና ፈጅርን በሰዓቱ ዙሁርንም በሰዓቱ ያኒ ሰላታችሁ ራስ ማላችሁ ነው። በቃ ዋና ሀብታችሁ ማለት ነው። ቀሪ ሀብታችሁ ሰላታችሁ ነው። ሰላት ላይ ጠንከር በሉ በወቅቱ። እንዳለችሽ የጓደኛ ጉዳይ ደግሞ በጣም ወሳኝ ነገር ነውና ጥሩ ጓደኛ ምረጪ። አሁንም ቢሆን ማሻአላህ ሰዓዳ ጋር ጓደኛ ከሆናችሁ ሰዓዳ በጣም ደስ ብሎኛል እኔ እሷ ምክንያቱም ባለፈውም ራህማን ራሱ ወደ እስልምና ሃይማኖት እንድትመጣ ምክንያት የሆነቻት እሷ ነች። እሷም ስትነግረን ራህማም ስትነግረን በእሷ ምክንያት ነው እስልምናን ያገኘሁት ብላናለች። መልካም ጓደኛ እንደዚህ ነው ያኔ ሐታ ከኩፍር ወደ እስልምና ሁላ እንደማምጣት ሰበብ ይሆናል እና መጥፎ ጓደኛ ያላቸው ሰዎች ደግሞ የውመል ቂያማ ምን ይላሉ? ያ ለይተኒ ለም አተኺዝ ፉላንን ኸሊላ እያሉ ይጸጸታሉ። ያኔ ምን ነው ዱንያ ላይ የገሌን ጓደኛ አድርጌ ባልያዝኩ ኖሮ ዛሬ እኮ ለዚህ ቅጣት አልዳረግም ነበረ፣ እንዲህ የጀሃነም ሰው መሆን እኮ አልሆንም ነበረ ያኔ ደህና ጓደኛ ዱንያ ላይ ይዤ ብሆን ኖሮ ይላሉ። እና የጓደኛ አመራረጥ ላይ በጣም ትኩረት አድርጉ። ምክንያቱም ጓደኞቻችሁ ሙስሊሞች ጥሩ ሙስሊም ማለት ነው፣ ማንኛውም ሙስሊም አይደለም፣ ጥሩ ዒባዳ ላይ ዲኗ ላይ ጠንካራ የሆነች ሙስሊም ጓደኛ ከያዝሽ ሁሌ ሁሌ ያኔ አንቺ ከዲንሽ አትርቂም። ሁሌ ስለ እስልምና ሃይማኖት ፍቅር፣ ስለ እስልምና ሃይማኖት ውዴታ ነው የምታስቢው፣ ዒባዳሽ ላይ ነው የምትጠነክሪው። ግን ጥሩ ጓደኛ ከሌለሽ በኩፍር ውስጥ ባሉ ሰዎች ተጽዕኖ ሊያድርብሽ ስለሚችል እነዚህን ነገሮች ልብ በሉ ለማለት ነው የምፈልገው።
አላህ እንግዲህ ድጋሜ ጀዛችሁን አላህ በደንብ ይክፈላችሁ። ዱንያ ላይ እንደዚህ እንዳስደሰታችሁን አኺራም ላይ እናንተንም እኛንም አላህ ያስደስተን ጀነት ገብቶ። አህሜ ማለት የምትፈልገው ነገር አለ መሰለኝ፣ ተፈደል።
ሰላም አለይኩም ወረሕመቱላህ።
ኡስታዝ በቃ እናመሰግናለን።
አላህ ይዚድ ፈድለኩም። አዎ እህታችን ደስ የሚል ነገር ነው የተናገረችው።
ምናልባት
አንዴ ግን እኔ ለእሷ ነው መልእክት ያለኝ ሐቂቀተን ከእህታችን ጋር ከእህታችን መልእክት አያይዞ አንድ የመጣልኝ ነገር ስላለ ለመጽናትም ይጠቅማታል ብዬ ነው
እሺ።
ሳስበው ቢኢዝኒላህ።
ኢንሻአላህ ኢንሻአላህ።
አላህ ያጽናን ሁላችንንም።
አሚን ያ ረብ አሚን።
እስልምና ሲገቡ ብዙ ልጆች የሰው ቃል